የአዲስ አበባ ከተማ አስተዳደር ከፍተኛ አመራሮች ባካሄዱት የ6 ወራት የስራ አፈጻጸም ግምገማ በከተማው ሕገ ወጥነትን በመከላከል፣ የከተማዋን ሰላምና ደህንነት በመጠበቅ፣ በማህበራዊ አገልግሎቶችና ትላልቅ ፕሮጀክቶችን በተያዘላቸው የጊዜ ገደብ በማጠናቀቅ ረገድ ውጤት የተገኘባቸው መሆኑን በጥንካሬ ገምግመዋል። ከፍተኛ አመራሮቹ በቀጣይ መሻሻል አለባቸው ባላቸው ጉዳዮች ዙሪያ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አዳነች አቤቤ ምላሽና ማብራሪያ ሰጥተዋል።
ስራ ዕድል ፈጠራ ጋር በደንብ መታየት አለበት የሚል የተነሳው አንዱ ረጅም ጊዜ ሀብት የፈጠሩ የማምረቻ ማዕከልና የመሸጫ ማዕከል ይዘውት ነው ያሉት። ይሄ ደግሞ ከኛ በላይ ባለ አካል ነው የሚፈታ። ተደጋጋሚ ይነሳል፣ ግን አይፈታም። ስለዚህ ሀብት ፈጥረው ለዘመናት እየኖሩበት ያለ ነው። ይህን ማስተካከልና ስራ ወደሌላቸው ወጣቶች ሊሸጋገር ይገባል የሚል ይነሳል።
ስራ እድል ፈጠራ ያሉበትን ችግሮች ቶሎ ብሎ አቅዶ የሚቀጥለው 6 ወር ውስጥ መፍታት የሚገባውን፣ በተለይ ከማሸጋገር ጋር ተያይዞ ያሉትን፣ ሼዶችን ወደ ስራ ከማስገባት ጋር ያሉትን፣ ከብድር አሰጣጥ ጋር ያሉብንን ችግሮች መፍታት፣ ይህንን ደግሞ ለህብረተሰቡ መግለጽ ያስፈልጋል። ተጠቃሚው አውቆ የትኛው ነው መብቱ፣ የትኛው ነው መሆን የሌለበት የሚለውን አላግባብ ተጠቃሚነትንም እዛ ውስጥ እንዳይቀጥል ማድረግ ይኖርብናል ማለት ነው።
የአገልግሎት አሰጣጡ አሁንም በደንብ መፈተሽ ያለበት መሆኑ፣ በምልጃ፣ በገንዘብ፣ በተለያዩ ሁኔታዎች አገልግሎቶች አሁንም ታች ያሉ ነው። ለአብነት ውሃ፣ መብራት፣ የጤና ተቋማት አካባቢ የሚታይ አመራሩ ቢሮ ቁጭ ብሎ ስለማያገለግል አገልግሎት አሰጣጡ የሚጓደል መሆኑን።
ሰራተኛው ቢሮ ተገኝቶ ችግሮችን መፍታት፣ ቶሎ ውሳኔ የሚያስፈልጋቸውን ነገር ለኃላፊ አቅርቦ ማስወሰን፣ አገልግሎት የሚሰጥበትን ስታንዳርድ ለህዝቡ ግልጽ አድርጎ ነግሮ ዝቅ ብሎ አክብሮ ማገልገል ላይ ይቀረናል። አመራሩ ላይ አሁን ያመጣነው ለውጥ ቢሮክራሲው ላይ መምጣት አለበት ብሎ ነው ይሄ አመራር መያዝ አለበት።
በትራንስፖርት አካባቢ የሚታየው ችግር ልንፈታ የምንሄድበት መንገድ በራሱ ችግር አለበት በሚል ተነስቷል። ተሽከርካሪ እንጨምራለን፣ ነገር ግን መሰረተ ልማቱ በዛው ልክ እያደገ ባለመሆኑ አሁንም የትራንስፖርት ችግሩ ከሚጨምረው የሰው ኃይል ጋር ተያይዞ እኩል እየተራመደ አይደለም። ስለዚህ ይሄ ችግር ውስብስብ እንዲሆንና ቀጣይ እንዲሆን አድርጎታል በሚል የተነሳበት አግባብ አለ።
የመንገድ ሽፋን 20% ላይ እንዳለ ታውቃላችሁ። ዛሬ በዚህ 6 ወር ብቻ ሳይሆን ለሚቀጥሉትም ዓመታት ቀንና ሌሊት መንገድ መሰራት መቻል አለበት። አንዱ ችግር እሱ ነው። የትራንስፖርት አቅርቦቱ ብቻ አይደለም። የትራንስፖርት አቅርቦቱን ለመፍታት ዘንድሮ እየገዛናቸው ያለናቸው እነኚህ 3000 ባሶች በከፊል ዘንድሮ መግባት ይጀምራሉ። በ2 ዓመት ውስጥ ገብተው የሚጠናቀቁ ናቸው። እነሱ የራሳቸውን አስተዋጽኦ ያደርጋሉ። ለሕዝባችን ተስፋ ሰጪ ነገር ነው ያለው። ከዛ በላይ ግን ትራንስፖርት አገልግሎትና ስምሪቱ መስተካከል አለበት። ወሳኝ የሆነ ለውጥ ያልመጣው አሁንም እዛ ላይ ነው። የትራንስፖርት ቢሮ፣ የትራንስፖርት ተቋማት በዛ በኩል መምጣት ያለበትን ለውጥ ማምጣት አለብን የሚል aggressive የሆነ እንቅስቃሴ እያየን አይደለም።
ለ4 ቀናት በአዳማ ሲካሄድ የቆየው የከተማ አስተዳደሩ ከፍተኛ አመራሮች የ6 ወራት የስራ አፈጻጸም ግምገማ ቀጣይ የስራ አቅጣጫዎችን በማስቀመጥ ተጠናቋል።